ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራማችን የተለያዩ ምሁራንን፣ ተመራማሪዎችን እንዲሁም ደግሞ ምርምሮቻቸውን ይዘን የምናወራበት ፕሮግራም ነው። በዚህ ፕሮግራማችን እንግዲህ ቀደም ሲል እንደተመለከታችኋቸውም በርካታ ምሁራንን ይዘን ያወራንበት ርዕስ ነበረን። በዛሬ ርዕሰ ጉዳያችን ደግሞ በውሃ ላይ የተሰሩ የምርምር ስራዎችን በሚመለከት በዚህ በሆራ ሐይቅ ላይ ከካፒቴናችን ታምራት፣ ወጣት ታምራት ጋር በመሆን ቆይታ እናደርጋለን። እናንተም ከኛ ጋር እንድትሆኑ በማክበር ጋብዛለሁ። ያላችሁን አስተያየት ከshelfላይ@gmail.com የተሰኘ የኢሜይል አድራሻ አለን። እዛ ላይ መጻፍ ይቻላል። በተጨማሪም screen ኑ ላይ በተደጋጋሚ ሲያልፍ ታያላችሁ። በሚያልፈው ስልክ ላይም ሀሳባችሁን በጽሁፍም እንዲሁም ደግሞ በመደወል መግለጽ ይቻላል። እንግዲህ ቀደም ሲል እንደነገርኳችሁ ውሃ ላይ እናወራለን። ብዙ ሚስጥሮች አሉት ውሃ። ብዙ ምርምሮች በዓለም አቀፍ ደረጃ በሀገርም የተደረጉ አሉ። ስለዚህ እነዚህ ሚስጥራተ ውሃዎች ምንድን ናቸው? በውሃ ላይ የተደረጉ ጥናቶች ምንን ይነግሩናል? የሚለውንም ሀሳብ እናወራለን። እንግዲህ ሁላችንም የምናውቀው፣ ብዙዎቻችንን ከትምህርትም ጋር በተገናኘ የምንሰማቸው መረጃዎች አሉ። የምድራችን 70% ውሃ ነው። የተለያዩ ተመራማሪዎች ደግሞ የሚሉት የፊዚክስንም የኬሚስትሪንም ሕግ የማይጠብቅ ተፈጥሮ አለው ይላሉ። ውሃ ፈሳሽም ሆኖ እናገኘዋለን። ጠጣርም በበረዶ መልክ እናገኘዋለን። ጋዝ ወይም አየር ሆኖ የምናገኝበት ሁኔታ አለ። ስለዚህ የፊዚክስንም የኬሚስትሪንም ሕግ ጥሶ የምናገኘው ነው ይሉታል። ከዛም ጋር በተገናኘ ደግሞ ለሰው ልጆች በምድራችን ላይ መኖር ወይም ደግሞ ለምድራችን መኖር ምክንያት ይሁን እንጂ ውሃ ሁላችን የምናውቀው ጣዕም አልባ ነው። ይሄ ይገርማል። ቀለም አልባ ነው፣ ሽታ አልባ ነው፣ ቅርጽ አልባ ነው። ይሄ በእጅጉ የሚያስገርመን ነገር ነው። ስለዚህ የውሃን ሚስጥር በዚህ ደረጃ ድረስ እንድንመለከተውና እንድንቃኘው ያደርገናል። ይሄ ሁላችንም የምናውቀው ነገር ሀሳብ ቢሆንም ወደ ውስጣችን እንድንመለከተው ለማለት ነው። የተለያዩ ጥናቶችን እንመለከታለን። የዛሬ እንግዳችን ደግሞ የፕሮግራማችን አማካሪ፣ የፕሮግራማችን ረዳት እንዲሁም ደግሞ በኢትዮጵያ ስራ አመራር ኢንስቲትዩት ውስጥ ከፍተኛ expert ና ተመራማሪ አቶ አሸናፊ አበራ እዚህ አብሮን አለ። እንግዲህ በሚያምረው በቢሾፍቱ ሆራ ሐይቅ ላይ በመሆን ቀደም ሲል እንደገለጽኩላችሁ ካፒቴናችን ወጣት ታምራትም ጀልባችንን እየቀዘፈልን በዚህ የተፈጥሮን ውሃ እያሳየናችሁ ከእናንተ ጋር ቆይታ እናደርጋለን። እንደ መንደርደሪያ የሆነን ዘንድ ውድ ጊዜህን ሰውተህ ለዚህ ፕሮግራም እዚህ ሆራ ድረስ አብረን መጥተን ቆይታ እንድናደርግ ስለፈቀድክ በተመልካቾቻችን ስም ከልብ አድርጌ አመሰግናለሁ። እንደው እንደ መንደርደሪያ የሆነን ዘንድ ብዙ ጥናታዊ ስራዎችን በተለያዩ ድረገጾች ላይ እንመለከታለን፣ የጥናት ጽሁፎች ላይ እንመለከታለን እና በውሃ ላይ የተሰሩ የጥናት ውጤቶች ምንን ይነግሩናል የሚለው ነገር ላይ በተወሰነ ሀሳብ እንስጥበትና ሌሎች ተዛማጅ የሆኑ ጥያቄዎችም ስላሉ በዛ ላይ ደግሞ እናውራ።
Okay። ምናልባት የዚች ዓለም ድንቅና ረቂቅ ፍጥረት ከሆኑት ነገሮች አንዱ ውሃ ነው። ቅድም ያነሳቸው general fact የምንላቸው ሁላችንም የምናውቃቸው፣ ምስጋና ለሳይንስ ይድረስና የውሃ ጉዳዮች አሉ። ለምሳሌ እንደ እድሜያችን ይወሰናል። አንድ ሰው ሲወለድ እስከ 90% ድረስ የሰውነቱ አካል ከውሃ ነው። ጎልማሳ እየሆንን ስንመጣ ደግሞ 70% ድረስ ይደርሳል። እኔ እናንተ በቀን survive ለማድረግ፣ ለመኖር 2.1፣ ቢያንስ 2.5 ድረስ ሌትር ድረስ ውሃ መጠጣት ይኖርብናል።
ይህ እንግዲህ መረጃው የሚነግረን ነው። ለተመልካቾቻችንም ጥሩ መረጃ።
ገላችንን ስንታጠብ even ቆዳችን ወደ 1.5 ሊትር የሚሆን ውሃ absorb ያደርጋል ቆዳችን። ቀዝቃዛ ውሃ ላያችን ላይ ማፍሰስ፣ በየቀኑ መታጠብ የሚጠቅመውም ለዛ ነው። ራሱ ቆዳችን የሚወስደው ነገር አለ። 85%ቱ ይሄ ውስብስብ አይምሮ ይሄንን ነገር ሁሉ ቴክኖሎጂውን አሁን የደረስንበትን አሁን የምናወራው ምርምር ላይ የደረሰው አይምሮ 85%ቱ ውሃ ነው። እነዚህ የሚታወቁ ነገሮች ናቸው። ግን ይሄ ውሃ ከየት ነው የመጣው? ኦሪጂኑ ምንድን ነው? እዚች ፕላኔት ላይ ብቻ ማን ነው ያስቀመጠው? ሌላው ዓለም ላይ ህይወት አለ የለም ብለን ስንጠይቅ መጀመሪያ ማየት የምንፈልገው ውሃ አለ የለም የሚለውን ነው። ለምንድን ነው እዚች ፕላኔት ላይ ብቻ የሆነው የሚለውን ጥያቄ እንኳን መመለስ ከባድ ነው። ውሃ የሁሉ ነገር መጀመሪያ ነው። የህይወት መጀመሪያ ነው። እኔ በአጋጣሚ አይመስለኝም መጽሐፍ ቅዱስ ስለ ፍጥረታት ሲያወራ መጀመሪያ የሚጀምረው በመጀመሪያም የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ከውሃ ነው ፍጥረታት የሚመጡት። ሰው፣ እነዚህ አዋፍ የምናያቸው፣ ሌላው ዓለም የሚመጣው ከውሃ ነው። ሳይንስም ይሄንን ያረጋግጣል። የመጀመሪያው ፍጥረት ውሃ ውስጥ ነበር ተብሎ ይታመናል። ከዛ በኋላ ነው ወደ ምድር ላይ ፍጥረታት መምጣት የጀመሩት ተብሎ ይታሰባል። ታላቁ ፈላስፋ ታለስም የፍጥረታት origin ውሃ ነው ብሎ ያስባል። እኔ እናንተ ጽንስ ሳለን መጀመሪያ ከውሃ ነው። የሽርት ውሃ የምንለው ወይም amniotic fluid፣ ይሄ ዛፍ ወይንም ሌሎቹ አትክልቶች ገና ዘር ሳሉ ብቅ እንዲሉ የሚያደርጋቸው ውሃ ነው። ስለዚህ ውሃ የሁሉ ነገር መጀመሪያ የሁሉ ነገር መጨረሻም ነው። መጨረሻ ነው ስል ደግሞ ሞተን የመጨረሻውን መገነዝ የምናደርገው ራሱ በውሃ ነው። የማይቀብሩት ደግሞ ውሃ ላይ አቃጥለው አመድ ይበትናሉ አይደል? በሂንዱይዝም በምናምን ስናይ መጨረሻም ነው ውሃ። ህይወትንም ስንጀምር በጥምቀት እንጀምራለን። የሚጠመቁ አሉ በተለያዩ ሃይማኖቶች ውስጥ። ከውሃ እንደገና ምንድን ነው እነዚህ ሚስጥሮች? ውሃን ይሄን ያህል በህይወታችን ውስጥ ያደረገው ምንድን ነው? ሊዮናርዶ ዳቪንቺ ምን ይላል? "Water is the driving force of all nature" ይላል። ተፈጥሮ በጠቅላላ የሚዞረው በውሃ ዙሪያ ነው። ይሄ ተፈጥሮ እርስ በርሱ የሚገናኘው የሚመጣውም የሚሄደውም በውሃ ነው። ስለዚህ ማዕከሉ ውሃ ነው የዚህ ተፈጥሮ። ይሄንን ውሃ የበለጠ ማጥናት
እንደው ዘፍጥረትንም ስንመለከት የሰው አፈጣጠርን ስናይ አዳም መጀመሪያ ከአፈር እንደተሰራ፣ ስለዚህ ከአፈር ለመስራት በአቧራ አፈር አይሰራም። ስለዚህ ውሃ አለው ማለት ነው።
Yes፣ ከአፈር አድቦለቦለው ከምድር አፈር አቦካው ካልን ለማድቦልቦልና ለማብካት ውሃ ያስፈልጋል። ታዲያ ውሃ ላይ እንዲጠና ያደረገው ቅድም የገለጽከው ነገር ይሄ የ physical law የምንለው በፊዚክስም ወይም በኬሚስትሪም ያለው basic ህጎች አይገዙትም። ውሃ የተለየ ጠባይ አለው፣ የተለየ ተፈጥሮ አለው። እንደሱ ካሉ ተመሳሳይ substance ኦች፣ ቁስ አካሎች እና ከሌሎች ጋር ስታወዳድረው የተለዩ ነገሮች አሉት። ለምሳሌ በምድር ላይ እንደ ልብ የምናገኘው ነገር ውሃ ነው። በጣም soft ነው፣ ቀላል ነው ውሃ። ግን ይሄ ውሃ ማቆም አይቻልም። ጎርፍ ሆኖ hurricane ሆኖ በተለያየ ነገሮች ሲመጣ ወይንም ደግሞ አንድ ሰው ሊገዛው conquer ሊያደርገው የሚችልም ነገር አይደለም። እንደ ቀላልነቱ ወይም ለስላሳ ነው ስስ ነው እንደምንለው አይደለም።
አሁን ይህን ውሃ እኔ ብጠጣው ይዤ አላቆየውም። በተለያየ መንገድ ከሰውነቴ ይወገዳል ወይም ይወጣል። ስለዚህ የኔ ነው ብዬ ላቆየው አልችልም። ስለዚህ ልገዛው አልችልም።
አትችልም። አለት ሰንጥቆ ከተራራ ስር ይወጣል። ተራራ ይከፍላል አይደለም? ከምድር ይወጣል። እነዚህ ዛፎች በስሮቻቸው አማካኝነት ውሃ ያገኛሉ። ውሃ በልጡ ውስጥ አድርጎ ትልልቅ ዛፎች ጫፍ ድረስ ይሄዳል።
ይሄንን ግን ለማድረግ ቢያንስ የመሬት ስበትን ማሸነፍ አለበት። ከባቢያዊ የሆነውን ግፊት ማሸነፍ አለበት። ይሄንን እንዴት አሸንፎ ነው ወደ ላይ የሚወጣው? ይሄም ልዩ የሚያደርገው ተፈጥሮ ጠባዩ ነው። ሌላው ሌሎች ቁስ አካሎች ሙቀት ሲነካቸው በውስጥ ያለው ሞለኪውሎች ይስፋፋሉ ወይም expand ያደርጋል ቅዝቃዜ ደግሞ ሲነካቸው shrink contract ያደርጋሉ።
ወይም shrink ያደርጋል።
ውሃ ግን ተቃራኒ ነው። በሙቀት የሚሰበሰብ በቅዝቃዜ ደግሞ የሚስፋፋ ነው። የጥንት ሰዎች አለቶችን ለመፈንቀል ተራሮችን ለመቁረስ ይጠቀሙበታል። ትንሽ ይቦረቡሩና እንጨት አድርገው እዛ ላይ ውሃ ያፈሱበታል። ውሃ ኃይለኛ ግፊት አለው። ድንጋይ ይከፍላል ቀስ በቀስ ባለው pressure። እነዚህ ልዩ ባህሪያቶች አሉት። ውሃ ብቻ ነው ሶስት አይነት form ያለው። ጠጣር ይሆናል፣ በረዶ ሆኖ፣ እንደገና ፈሳሽ ይሆናል፣ እንደገና ደግሞ ጋዝ ይሆናል። አሁን የምነግርህ ነገር ግን እነዚህ ጠባዮቹ ለምንድን ነው ውሃ የተለየ ባህሪያቶች ያሉት የሚለው ነገር ሳይንስ ያልመለሰው ነው። Surface tension የምንለው ከ liquid ሁሉ ጠንካራው የውሃ ነው። ለዚህ ነው አሁን ጀልባችን እዚህ ላይ እየተንሳፈፈችው። ትላልቅ መርከቦች ውሃ ላይ የሚንሳፈፉት ለዛ ነው። ሌሎች ፈሳሽ ነገሮች እንደዚህ የማድረግ ባህሪ የላቸውም። በብዛትም አታገኛቸው፣ አንንሳፈፍም፣ የለውም።
ፔትሮሊየም ቢሆን ላንንሳፈፍ እንችላለን።
እነዚህ ጸባዮቹ ምንድን ናቸው የሚለው ነው እንግዲህ አሁን የተለያዩ ጥናቶች ውሃ ላይ እንዲደረጉና ለዚህ ጥናት መነሻ የሆነው አንድ ክስተት ነው። ያ ክስተት የተከሰተው South East Asia ውስጥ በ1956 ነው። በወታደር የሚመራ ሚስጥራዊ የሆነ ላብራቶሪ ነበር። እዛ ላብራቶሪ ውስጥ አንድ ምርምር ይደረጋል። ምርምሩ ምንድነው? Mass destruction የሚፈጥር ወይንም ደግሞ ጅምላ ጨራሽ የሆነ አዲስ የጦር መሳሪያ ለመፈልሰፍ ሳይንቲስቶች በዛ ሚስጥራዊ ላብራቶሪ ውስጥ በሚስጥር ተሰብስበዋል። ጥናቱ በጥሩ ሁኔታ እየሄደ የተለያዩ ነገሮችን እያወሩ በተለይ ደግሞ ይሄ ጅምላ ጨራሽ የሆነ መሳሪያ ምን አይነት ጠባይ ቢኖሩት የበለጠ ሊሰራ ይችላል ብለው በሚወያዩበት ጊዜ በድንገት ሁሉም ይታመማሉ። ወደ ሆስፒታል ሲወሰዱ በምርመራ የተገኘው ነገር ኃይለኛ የሆነ የምግብ መመረዝ እንደያዛቸው ነው። ወደ ኋላ ተመልሶ ሲታይ በወቅቱ እነዚህ ሳይንቲስቶች ጠረጴዛቸው ላይ ከነበረው ውሃ ውጪ የተጠቀሙት ምንም ነገር አልነበረም። ውሃው ወደ ላብራቶሪ ተወሰደ። ሲመረመር ተፈጥሯዊ ነው። ሁለት እጅ ሃይድሮጅን፣ አንድ እጅ ኦክሲጅን። ከዚህ ውጪ ሌላ ጎጂ የሆነ ንጥረ ነገር፣ መርዛማ ነገር አልነበረውም። መደናገሩና ሚስጥሩ አሁን ነው የጀመረው። ታዲያ ይሄ ንጹህ ውሃ እንዴት መመረዝ ሊያመጣና እነዛን ሳይንቲስቶች ሊመርዛቸው ቻለ የሚለው መጨረሻ ላይ ምንም ምርጫ ስላልነበራቸው ሪፖርቱ የተጻፈው poisoning by ordinary water ተብሎ ነው። በቃ ተራ በሆነ ውሃ ሰዎች ተመርዘዋል። ምንድን ነው ይሄንን ነገር ያመጣው? መልሱ የተገኘው ከ20 ዓመት በኋላ ነው። እንግዲህ እኔ እናንተም ዛሬ እዚህ ጋር ቁጭ ብለን የምናወራው ከ20 ዓመት በኋላ ለዚህ መልስ የተሰጠውን መላምት እና የምርምር ሐሳብ ይዘን ነው ማለት ነው። ሲያጠኑ ውሃ በአካባቢው የሚፈጠሩ ነገሮችን፣ በአካባቢው ያሉ የሰዎች እንቅስቃሴዎችን፣ ሌሎች ተፈጥሯዊ እንቅስቃሴዎችን በውስጡ መዝግቦ መያዝ የሚያስችል ባህሪ ወይንም ደግሞ memory፣ የራሱ የሆነ የመረጃ መያዣ መመዝገቢያ memory እንዳለው ነው የተረጋገጠው። Water has a memory። ዓለም ሊቀበለው ያልቻለ ወይም በቀላሉ ይሄ ውሃ አሁን እኛ የተንሳፈፍንበት ውሃ ወይም እዚህ በብርጭቋችን ሞልተን እየጠጣነው ያለነው ውሃ እኔ እናንተ የምንነጋገረውን ነገር እዚህ አካባቢ ያለው external እንቅስቃሴ በጠቅላላ መዝግቦ የመያዝ ወይንም ደግሞ በዚህ ውጫዊ ኃይል ውጫዊ ንግግር ጠባዩን የመቀየር ባህሪ እንዳለው ነው የታወቀው።
የሚያሳይ እንግዲህ ወደ አእምሯችንም ስንመጣ አእምሯችን 85% ውሃ ነው ካለን ሳይንሱ፣ ስለዚህ በውሃ አማካይነት ነው ማለት ነው በአብዛኛው memory ያችን የሚሰራው ወደሚለው ነገር ያመጣናል ማለት ነው። በዚህም ማሰብ እንችላለን። ከሌላም አንጻር ደግሞ የውሃ አሁን ከመንፈሳዊ ወገን አንጻር ስናየው ውሃ በምድራችን ላይ ለብዙዎች የፈውስ አገልግሎት፣ የመንጻት አገልግሎት እንዲሁም ደግሞ የተለያዩ የታምራት መገለጫ ተደርጎ ሁሉ የሚታሰብበትና የምናየውም ነገር አለ። ጥናቶችም በዚህም አንጻር ደግሞ ያዩት ነገር አለ። ብዙ ጥናቶች
አያይዘን በኋላ ላይ እንመጣለን። ለምሳሌ እነዛ ሳይንቲስቶች በዚህ ውሃ ተመረዙ። በመርዛማ ውሃ ምክንያት የሞቱ ሰዎች አሉ። በውሃ ምክንያት ደግሞ አንተ እንዳልከው የሚፈወሱ ሰዎች አሉ። ውሃ ልክ እንደ ኮምፒውተር ነው። ቅድም memory ስንል ለተመልካቾቻችን ግልጽ ለማድረግ አንድ ኮምፒውተር የተለያዩ data ዎችን መዝግቦ ይይዛል። ውሃም እንደዛው መዝግቦ ይይዛል። ግን arrangement ኡ የተለያየ ነው። ለምሳሌ alphabet ኦችን ብሰጥህ ABCD ወይም ሀለሃመ የሚለውን ብሰጥህ ምንም አታረጋቸውም። ከዛ ውስጥ ቃል፣ አረፍተ ነገር አታወጣም። እነሱን arrange ስታደርግ ግን ቃላትና አረፍተ ነገሮችን ታወጣለህ። የውሃ chemical structure አሁን እዚህ ውስጥ ሞለኪውሎቹ ያላቸው መዋቅር ልክ እንደ sentence እንደ መስራት ነው። እንደ alphabet ቁጭ ያሉ ናቸው። በንግግርህ በስሜትህ የፈለግከውን ነገር ትጽፋለህ እዚህ ውሃ ላይ ማለት ነው።
ስድብም ምርቃትም እርግማንም ታደርጋቸዋለህ ማለት ነው።
ስድብም እርግማንም ምርቃትም በምትናገርበት ጊዜ ውሃ ጸባዩን ይቀያይራል ውስጥ ያለው። ስለዚህ ጥናቱ ያረጋገጠው ምንድን ነው? ከ chemical composition ኑ ሁለት እጅ ሃይድሮጅን ወይም አንድ እጅ ኦክሲጅን ከምንለው የበለጠ chemical structure ኡ ወይንም እዚህ ውስጥ ያሉት ሞለኪውሎች የሚኖራቸው መዋቅር ለውሃ ወሳኝ ነው፣ ለውሃ ጥራት፣ ለውሃ ጤናማነት። ስለዚህ እነዛ ሳይንቲስቶች ለምን ሞቱ፣ ለምን ተመረዘ ውሃው ብለን ስናስብ እዛች ላብራቶሪ ውስጥ ሲነገር የነበረው ነገር ጭንቅ ነው።
Negative ነገር ሞት ነው፣
በጠቅላላ አሉታዊ ነገር ነው፣ ሞት ነው። ስለዚህ ያንን ነገር ወስዶ ውሃው ምላሹን ሰጥቷል ማለት እርግማኑን ሰጥቷል ማለት ነው።
እርግማኑን ሰጥቷል ማለት ነው። በጣም ደስ ይላል። እሺ፣
አዎ ማለት ነገር በምሳሌ ይባላል አይደል? ጠጅ በብርሌ አንልም። አሁን ውሃ በብርሌ። አንድ ከዚህ ጥናት ጋር ተገናኝቶ ሊደግፍልን የሚችለው አሁን ያነሳናቸውን ነገሮች ኒውዮርክ ታይምስ በ1881 አንድ headline ይዞ ወጥቶ ነበር፣ "3 weeks out of water" የሚል። አንድ መርከብ ወይንም ከሊቨርፑል ወደ ሳን ፍራንሲስኮ ስትሄድ የነበረች መርከብ 3 ቀን ከተጓዘች በኋላ ትጋያለች። እሳት ይነሳና ትቃጠላለች። ከዛ በውስጡ የነበሩት ሰራተኞች ካፒቴኑን ጨምሮ የነፍስ አድን ጀልባ ላይ ይወጣሉ። ልክ እኛ አሁን እንዳለንበት ማለት ነው። ጀልባ ላይ ይወጡና ጉዞ ያደርጋሉ። በጀልባ ይዘውት የነበሩት fresh water ያልቃል። እንደምታውቀው የባህር ውሃ ለመጠጥ አይሆንም፣ ጨዋማ ነው።
ጨዋማ ነው።
ስትጠጣው ሰውነትህን ውስጥ ያለውን ነገር በ osmosis ወስዶ ልብህም መምታት ያቆማል። ወደ ሞት ነው የምትሄደው። ግን በወቅቱ የመርከቧ ካፒታን የነበረው ሰው ጀልባ ላይ ያለው ከ3 ሳምንት በኋላ ደርሰው እንዴት survive ልታደርጉ ቻላችሁ ተብለው ሲጠየቁ ያስቀመጠው ነገር በጣም የሚገርም ነው። ቅድም ያልነውን ነገር የሚመልስ ነው። ባህሩን አየሁታል። ጨዋማና የማይጠጣ እንደሆነ ያውቃል። ግን ሁላችንም እኔን ጨምሮ ይሄ ባህር በተለይ ደግሞ በጀልባችን ዙሪያ ያለው ውሃ ንጹህ ውሃ እንደሆነ እናስብ። በአእምሯችን ንጹህ የሚጠጣ ውሃ እንደሆነ እናስብ። እንደገና ደግሞ ንጹህ ነው ብለን እንናገር። ይሄ ሰውዬ፣ ይሄ ካፒቴን በምርምር አይደለም ይሄንን ነገር ያገኘው፣ በህገ ልቦና ይሄ መገለጥ የምንለውም እውቀት አለ አይደል? በልቡ የተገለጠለት ነገር ነው። እንደሱ ብዬ ነገርኳቸው አለ። እኔም አደርጋለሁ እነሱም ያደርጋሉ ያንን። ከዛ ደፍሬ፣ በድፍረት ብቻ አይደለም፣ አምኜ ውሃውን ቀዳውና ጠጣሁታል። ልክ ስጠጣው fresh water፣ ጨዋማ ያልሆነ ውሃ ነው። ያንን እየጠጡ ነው 3 ሳምንት ሙሉ የቆዩት። ስለዚህ ውስጣችን ያለው ስሜት፣ የኛ ሀሳብ፣ የኛ አመለካከት፣ በዙሪያ የሚወሩ ነገሮች ውሃ ላይ ተጽዕኖ እንደሚያሳድሩና ውሃው ደግሞ ያንን ነገር እኛ በፈለግነው ባልነው ልክ መልስ እንደሚሰጠን አንዱ የታወቀበት ትልቁ ውጤት ይሄ ነው። ምናልባት ስለ ሃይማኖት የምናስበው ነገር አለ። ሳይንስ ግን የበለጠ ሃይማኖትን እንድናከብርም የሚያደርግ መንገድ ነው። አሁን አሁን ሳይንስ በብዛት ከሃይማኖት ጋር እየተጣላ አይደለም። በእምነት የምናያቸውን ነገሮች ሁሉ እያረጋገጠልን ነው። በኋላ ላይ እንመጣለን። አንስታይንም የሚላቸው ነገሮች አሉ። ወደ ሳይንስ የበለጠ በሄድኩ ቁጥር ወደ እግዚአብሔር ነው የበለጠ የተጠጋሁት። ምክንያቱም ነገሮችን በማወቅ እንድትረዳቸው ያደርጋል ሳይንስ። ሁላችንም የምናውቀው አንድ ነገር አለ በመጽሐፍ ቅዱስ። ሁላችንም ስንል መጽሐፍ ቅዱስ የምናነብ ሰዎች ወይም በተለያየ አጋጣሚ የሰማን ሰዎች፣ ክርስቶስ ውሃውን ወደ ወይን ቀይሮታል። ሳይንስ ከሃይማኖት ጋር ይጣላል ብለው የሚያስቡ ሰዎች አሉ። እንደኔ አመለካከት አሁን ሳይንስም ራሱ እያለ ባለው ሁኔታ የበለጠ በእውቀት የምታምነውን ነገር እንድታምን፣ even አሁን scientific prayer ይባላል። ጸሎት ራሱ ሳይንሳዊ የሆነበት።
ብታምኑስ ይላል።
Yes፣ እምነትህን ተረድተህ አውቀህ እንዴት ታደርገዋለህ በሚለው ሳይንስ የበለጠ ወደ እግዚአብሔር እንድትቀርብም ያደርጋል ባይ ነኝ። አንስታይንም ይላል፣ ወደ ሳይንስ በቀረብኩ ቁጥር እግዚአብሔርን የበለጠ እያወቅኩት ነው የመጣሁት። ክርስቶስ ውሃውን ወደ ወይን ሲቀይረው ይሄንን ነገር ነው የተጠቀመው። እምነት፣ በውስጡ ያለውን እምነት፣ ያ ነገር ይሆናል የሚለውን እምነት ውሃው ላይ ማሳደር ስለቻለ ውሃው ሁለት እጅ ሃይድሮጅን ወይም አንድ እጅ ኦክሲጅን መሆኑን አይደለም የቀየረው፣ የወይን ጣዕም ውስጡ ያለውን እንዲሆን የተፈለገውን ሊያውም ከበፊቱ የጣመና የተሻለ ወይን እንዲሆን ያደረገው ውስጡ ባለው ታላቅ እምነት፣ የእምነት ኃይል የተነሳ ነው። ስለዚህ ካፒቴኑም ያንን ጨዋማ የባህር ውሃ ወደ ንጹህ የቀየረው በማመን በእምነት ነው። ስለዚህ ውሃ ውስጣችን ያለውን ነገር የመቀበል፣ ያሰብነውን ነገር መልሶ የማንጸባረቅ ጸጋ ያለው ልዩ ፍጥረት ነው የሚለውን ነገር ማስደገፍ እንችላለን።
ከዚሁም ጋር ተያይዞ ደግሞ አሁን ስለ ውሃ ነው እየተነጋገርን ያለ ነው። ውድ ተመልካቾቻችን፣ ከ shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት ያደርጋል። ዛሬ ደግሞ የምናወራበት ርዕሰ ጉዳያችን በውሃ ላይ ነው ብለናል። ስለ ውሃም እያወራን ነው የምንገኘው። ጥናታዊ ግኝቶችና የውሃ ሚስጥራትን ነው እየተነጋገርን የምንገኘው። ውሃ እንግዲህ molecular structure ኡ ነው ውሃን የተለያየ አይነት ቅርጽ ይዞ እንዲገኝ የሚያደርገው ወደሚል ሀሳብ መጥቷል።
ድምጾችን record ያደርጋል የሚባል መረጃ አለ። በውሃ ላይ መራመድ ብንችል የእግራችንን ኮቴ ለዘላለም አትሞት ያስቀምጠዋል። Find የሚያደርጉ ወይም የሚፈልጉ መሳሪያዎች ቢገኙ ይገኛሉ የሚል፣ ክርስቶስ እንደውም በውሃ ላይ ሄደ የሚል አለ። ስለዚህ እሱን ራሱ ጥናቶች እየፈለጉት እንዳሉ ሁሉ የሚያሳዩ መረጃዎች አሉ። ስለዚህ ውሃ ብዙ ነገሮችን ወደሚቀጥለው generation የማቆየት አቅም አለው። ምክንያቱም ውሃ ስለማይጠፋ፣ በምንም መልኩ ውሃን ማጥፋት ስለማንችል ወደ በረዶ ብንቀይረው ተመልሶ ፈሳሽ ይሆናል፣ አየርም ይሆናል።
Yes.
ስለዚህ በሁሉም form ይሆናል። ስለዚህ ይህንንም ያየበት ነገር አለ ጥናቶቹ ላይ። ከዚህ ጋር ከአሻራም ጋር የተገናኘ ነገር አለ።
ጥናቱ ከነዚህ ነገሮች በላይ በጣም የሚያስገርመው ምንድን ነው? የሰው ልጅን ስሜት ቅድም እንዳልነው ውሃ የመቀበሉን ነገር በላብራቶሪ አረጋግጠውታል። ለምሳሌ እኔ እናንተ ውስጥ ጥላቻ አለ፣ መውደድ አለ፣ ምስጋና አለ፣ ስድብ አለ፣ ነቀፌታ አለ። ላብራቶሪ ውስጥ ውሃ አመጡ እንደዚህ በብርጭቆ እና ተመሳሳይ ሰዎች ውሃው ፊት መጥተው ቆመው በጎ ነገር እንዲያስቡ መጀመሪያ ተደረገ። ምስጋና፣ ለሰው መኖር፣ ሰውን መውደድ የመሳሰሉ በጎ ነገሮችን በአእምሯቸው ውሃው ጋር እንዲያስቡ ተደረገ። ወጥተው ሄዱ። እንደገና ሌላ ውሃ መጣና በዚህ ተቃራኒ ፍርሃት፣ ጥላቻ፣ ስድብ፣ አሉታዊ የምንላቸው negative energy ሊያወጡ የሚችሉ ሀሳቦችን እንዲያስቡ ተደረገ። ከሁለቱም sample ተወስዶ ላብራቶሪ ውስጥ ውሃው ሲታይ የሚያሳየው የ molecular structure የሚገርም ነበር። በመጀመሪያ ላይ በጎ ስሜት፣ ፍቅር፣ ደግነት፣ መከባበር ሲያስቡ የነበሩበት ውሃ ልክ እንደ ፀሐይ የሚያበራ ክሪስታሉ፣ ያ reflection የሚገኘው በፎቶ ነው። Speed photographing አለ ላብራቶሪ ውስጥ crystallize ያደርጉትና በፎቶ ያነሱታል። ልክ ተመልካቾቻችን አሁን screen ኑ ላይ እየተመለከቱት እንዳሉት ማለት ነው። የሚያንጸባርቅ ብርሃን፣ የሚገርም energy። አንድ ኃይል በፊዚክስ አንድ ነገር energy ሲኖረው ብርሃን ይኖረዋል፣ light ያሳያል። ህይወት ያለው energy ያለው ሲያሳይ ሰዎቹ ፊት ለፊቱ ቆመው ጥላቻ፣ ስድብ፣ ምቀኝነት ሲያስቡበት የነበረው ውሃ ግን እጅግ ጥቁር፣ ይሄ ነው የሚባል symmetrical የሆነ structure የሌለው የውሃ ቅርጽ ነው ማሳየት የቻለው ማለት ነው በላብራቶሪ። ስለዚህ የፍቅር ስሜት ውሃን ጤናማ ማድረግ ላይ ተጽዕኖ አለው ማለት ነው። ለምሳሌ እኔ እናንተ ይህንን ውሃ ስንጠጣ ምንም ይሁን ምን ውሃው በጎና መልካም ነገሮችን እያሰብን ስንጠጣ ለአእምሯችን ውስጥ ገብቶ ለሰውነታችን ተስማሚ ውሃ ይሆናል ማለት ነው። እቤት ገበታ ላይ አስቀምጠህ የምትጨቃጨቅ፣ የምትጣላ፣ even የምትከፍታቸው ቴሌቪዥኖችና ሬዲዮኖች ስለመለያየት ስለማማት የሚያወሩ ከሆነ ይሄ ውሃ ይበከላል። ብዙ ሰዎች ስብሰባ ላይ ላያስቡት ይችላሉ። Meeting ላይ አሁን በብዛት ውሃ ይቀርባል። እዛ ስብሰባ ላይ የሚወሩት ነገሮች negative ከሆኑ፣ ሰዎችን ስለማማት፣ ሰዎችን ስለማዋረድ ወይንም ደግሞ ሌሎች ነገሮችን ስለማድረግ ከሆኑ ሰዎቹ አያውቁትም እንጂ ይታመማሉ። ምክንያቱም ይሄ ውሃ ያንን negative energy ወስዶ ምንም የማይጠቅም ውስጣችንም ገብቶ በሽተኛ የሚያደርገን ነው። ከሁሉ በላይ ግን ሰውነታችን 70%ቱ ውሃ ነው ብለናል። አይምሯችን 85%ቱ ውሃ ነው ብለናል። መጥፎ ነገር ስናወራ መጥፎ ስሜት የሚሰማን ለዚህ ነው። ማንም ሰው ሰው እያማ ሰው እየተቸ ደህና ስሜት አይሰማውም።
ህሊና ይወቅሳል የሚባለው ለዛ ነው ማለት።
ጥሩ እንቅልፍ አይተኛም። ውሃውን ይበክላል ማለት ነው። You see, ውስጡ ያለውን ውሃ ያሳምማል፣ structure ኡን ያበላሻል። የሚያምር የሚያንጸባርቅ energy አይኖረውም። ስለዚህ ፍቅር የውሃን energy የመጨመር፣ ጥላቻ ደግሞ የውሃን ኃይል የመቀነስ power አለው።
ስለዚህ ገበታ ላይ አስቀምጠህ ከሚስት ጋር የምትጨቃጨቅ፣ ልጆችህን የምትሰድብና የምትቆጣ ከሆነ የምትጠጣው ውሃ መርዝ ነው ማለት ነው።
ምናልባት ወደ energy ው ዘርፍ ስናልፍ ለምሳሌ hydrogen bomb የሚባል አለ፣ hydro power የሚባል አለ። ስለዚህ የምድራችን ኃይል መለኪያዎች ናቸው እነዚህ ነገሮች። እነዚህ ሁሉ ነገሮች ደግሞ form የሚደረጉት ከውሃ ነው። Hydrogen bomb ምን ያህል አጥፊ እንደሆነ ይታወቃል። Hydro power ደግሞ ታዳሽ ኃይል ነው። በምድራችን ላይ ትልቁ ታዳሽ ኃይል ከውሃ የምናገኘው energy ነው። ስለዚህ
የሚገርም ምንም ነገር ለመቀጣጠል ትንሽ portion ውሃ ከሌለበት አይቀጣጠልም። ቤንዚልም መኪና ላይ ሌላ ነገር ላይ ነዶ energy ለመስጠት በሆነ መጠን ውሃ ይፈልጋል። ውሃ energy አለው። ያ energy አይደል ይሄንን መገለጥ ይሄንን ዓለም ያመጣው፣ እኔ እናንተን ወደ መኖር እዚህ የምናያቸውንም ነገር ወደ መኖር ያመጣው ኃይል ውሃ ነው። የነገሮች ሁሉ መጀመሪያ ስንል የነበረው ግን በጣም የሚገርመው ነገር ምንድነው? ይሄንን energy የመጠቀሙ ኃላፊነት ግን የተሰጠው ለኛ ነው። ለተመልካቾቻችን በደንብ ብናብራራው ደስ ይለኛል። ለምሳሌ ኢሞቶ ማሳሩ የሚባል ጃፓናዊ አለ። ይሄ ground breaking research በዚህ ላይ እየሰራ ውሃ የራሱ የሆነ ትውስታ የራሱ የሆነ memory information አለው የሚለውን ለማስረዳት የሚገርሙ ምርምሮችን አድርጓል። ከ1995 ጀምሮ Message from the Water የሚል መጽሐፍ አለው። ከውሃ የተላለፈ ለኛ ስለ ውሃ የሚነገሩ ነገሮችን ያስቀመጠበት። ለምሳሌ ቃላት ውሃ ላይ effect እንዳላቸው ያስቀምጣል። መጽሐፍም ይላል ቃላት በጣም እጅግ ኃይል አላቸው። ሰው በቃል ይለመልማል፣
ቃል ይገላል፣ ቃል ያድናል ይላል።
ቃል ይገላል፣ ቃል ያድናል። ሰው በቃል ረግሞ ይገልሃል፣ መርቆ ያድንሃል። ይቺ ዓለም በቃል ነው የተፈጠረችው። በቃል ድግምቶች፣ አስማቶች ይሰራሉ። ቃላት ትልቅ ኃይል አላቸው። እነዚህ ኃይሎች ውሃ ላይ የራሳቸው effect አለ። ለምሳሌ አመሰግናለሁ ብለህ ይህንን ውሃ ስትጠጣ የውሃው structure በሚገርም ሁኔታ ነው የሚቀየረው። አሁን screen ኑ ላይ እንደሚመለከቱት ይህንን ውሃ አመሰግናለሁ ስትለው እጅግ እንቁ የመሰለ አንጸባራቂ ውሃ ይሆናል። አሁን ይህንን የምስጋና ቃል ሰምቶ ይሄ ሐይቅ ይቀየራል። ሌሎች መጥፎ ንግግሮች ደግሞ ሲሆኑ እንደዛው የጠቆረ የተበላሸ ውሃ ይሆናል። ስለዚህ ቃላት ውሃ ላይ ትልቅ power አላቸው። ስለ ምስጋና፣ ስለ ፍቅር እያወራን ስንጠጣና ስለ ጥላቻ፣ ስለ ተለያዩ ነገሮች እያወራን የሚገርም ሁኔታ ላብራቶሪው ላይ ተደርጎ አሁን do it የሚለው ቃል ውሃን ያበላሸዋል። Let's do it የሚለው ቃል ደግሞ ውሃን ያነጠዋል፣ ጥሩ ያደርገዋል። ይሄን አሁን በ leadership መጽሐፎች ብዙ ይናገራሉ። Leader ህን ሰራተኞች የሚከተሉት ምን አይነቱ leader ን ነው? Servant leader፣ role model የሆነ እንስራው። ለምን ውሃ ነና እኛ ስራው ስትባል ውሃ ይበላሻል ማለት ነው።
ትዕዛዝ command
ውስጥ አዎ ትዕዛዝ ነው። ስትቆጣ፣ ስትሰደብ፣ ሰዎች ስድብ ሲሰደቡ አትችልም፣ ይሄን አድርግ፣ እንዲህ ነህ አንተ ምናምን ሲባሉ depressed ይሆናሉ፣ ይታመማሉ፣ ይናደዳሉ።
ይናደዳሉ።
ውሃቸውን እያበላሸን ነው። 85% አይምሮ እያልን ነው። 70%፣ 90% አካላችን። ሰውን ደግሞ ስታመሰግነው የበለጠ ይሰራል አይደለም? ለምሳሌ ህፃን ልጅ ትልከውና ጎሽ ጎበዝ ስትለው በሚቀጥለው ደግሞ ከዛ የበለጠ ሮጦ ይሄዳል። እያደገም ሲመጣ ተመሳሳይ ነገር ነው። ዓለምም ተፈጥሮም እግዚአብሔርም ከስጠኝ ይልቅ በምስጋና የሚሰሩ ነገሮች ናቸው። ይታወቃል። ያለህን ነገር ስታመሰግን ነው ብዙ ነገር የሚመጣው እንጂ ስጠኝ ስጠኝ ስትል አይመጣም። እነዚህ ነገሮች የውሃ chemical structure መልካም እንዲሆን መልካም ነገሮች ውስጣችን ውስጥ እንዲሰራ ያደርጋል። ይሄንን ለማረጋገጥ ኢሞቶ ምን አደረገ? ሶስት ብርጭቆዎችን አመጣ ላብራቶሪ ውስጥ። ይሄ በጣም የሚገርመው ግኝት ነው።
በየቤታችንም መሞከር እንችላለን። ፍላጎቱና ይሄንን እውነት የማረጋገጥ ነገር ካለን ተመልካቾቻችን በየቤታቸው ሊሞክሩት ይችላሉ። ሶስት ብርጭቆዎችን አመጣ፣ ሩዝ ሞላቸው። መጀመሪያ ያው ጃፓናዊ ስለሆነ ወደ ሩዝ ከሩዝ ጋር ሩዝ ሞላቸውና ሩዞቹ ውስጥ ውሃ አደረገ። ያ ማለት በውሃ ዘፈዘፋቸው እንበል፣ ነከረው። በየቀኑ ለአንድ ወር እየመጣ የመጀመሪያው ብርጭቆን በጣም አመሰግናለሁ ይለዋል። ጃፓኖች እንግዲህ ጎንበስ ሲሉም ታውቃቸዋለህ። ጎንበስ ብሎ በጣም አመሰግናለሁ። ሁለተኛው ብርጭቆ ላይ ያለውን ሩዝ ይሰድበዋል። ያው idiot ነው የሚለው፣ ምንድን ምን እኛ የምንለው የስድብ ቃል ይጠቀማል።
የስድብ ቃል
ሶስተኛውን ብርጭቆ ግን ምንም አይለው፣ completely ignore ነው እያደረገው የሚመለሰው። በወሩ መጨረሻ ሲመጣ የመጀመሪያው ምስጋና የሚሰጠው ሩዝ በሚገርም ሁኔታ መብላላት ferment ማድረግ ጀምሯል። Screen ኑ ላይ ይታያቸዋል። የሚገርም ሽታ፣ የሚያምር ሽታ አምጥቷል። የሚሰደበው ሩዝ ደግሞ ልክ screen ኑ ላይ እንደሚመለከቱት እጅግ በሚያስጠላ ሁኔታ ጠቁሯል፣ ተበላሽቷል፣ ይሸታል። Ignore ያደረገው ሩዝ ሻግቷል። ይሄንን motto ወደ ህይወታችሁ ውሰዱት አለ። በተለይ ልጆች ስናሳድግ ልጆቻችንን በምንም ታምር ignore ማድረግ የለብንም። ወላጆች ከልጆቻችን ጋር ማውራት መቻል አለብን። ልጆቻችንን ማናገር መቻል አለብን። የምናናግራቸው ግን በበጎ ንግግር መሆን አለበት። በምስጋና ሲሰሩ ማመስገን፣ ማድነቅ ያስፈልጋል። ፍቅር መስጠት ያስፈልጋል ለልጆች። ልጆችን መርገም፣ መቆጣት እንደ ሁለተኛው ሩዝ ያጠቁሯቸዋል። በተቆጣህ ቁጥር አንድ ልጅ በሰደብከው ቁጥር፣ አይችልም እያልክ በሄድክ ቁጥር አይምሮውን 85% ውሃውን suggest እያደረክበት እንደዛ አይነት ስሜት እንዲሰማው እያደረክ ህይወቱም የልጁ ፊቱም እንደጠቆረ እንደበሰበሰ ነው የሚቀረው። ሚስትህን ሰድበህ ማስተካከል አትችልም። ጓደኛህን ሰድበህ ማስተካከል አትችልም። አለቃ ስትሆን ሰራተኞችህን እየሰደብክ ማስተካከል አትችልም። ታበላሻቸዋለህ የበለጠ። ዝም ብለህም ignore አድርገህም ማስተካከል አትችልም። ከሰዎች ላይ የምትፈልገውን በጎ ነገር ማግኘት ከፈለክ፣ ሰዎቹም ወደ በጎ ህይወት እንዲሄዱ ማድረግ ከፈለክ ትልቁ መሳሪያ ፍቅርና ምስጋና ብቻ ነው። ያንን ፍቅር ያንን ምስጋና በየቀኑ ልንናገራቸውና ልንሰጣቸው ይገባል። ካለበለዛ auto suggestion የሚባልም አለ። ሰዎች ተናግረውን ሳይሆን እኔና አንተ ለራሳችን ምንድን ነው የምንናገረው? እኔ የማረባ ነኝ፣ አልችልም፣ ሀብታም መሆን አይመስለኝም፣ የሚያልፍልኝ አይመስለኝም። ይሄ auto suggestion ይባላል። ልክ እንደ ሁለተኛው ሩዝ ለራስህ negative ነገር እየነገርክ አጥቁረህ እንደዚህ የሚያስቡ ሰዎች ወይም ለራሳቸው የሚሰጡት ግምት ዝቅተኛ የሆኑ ሰዎች ከራሳቸው ጋር ንግግር ሲያደርጉ
ለራሳቸው
ራሳቸውን ይጎዳሉ፣ ውሃቸውን ይበክሉታል፣ ያሳምሙታል። በዛ ምክንያት ፊታቸው ጥቁር፣ ህይወታቸው ጥቁር።
attitude ማለት
ስለዚህ ስለ ራሳችን ስናወራ ለራሳችን ስንነግረው እንኳን መልካም ነገሮችን እስቲ ምን አለበት ጠዋት ስትነቃ የሌለህን ነገር ከምትቆጥር ይሄ ትንፋሽ ስላለ ብቻ አመስግነህ ብትጀምር፣ gratitude ትልቅ ምስጋና ብታመጣ፣ እህትህ ስላለች፣ ወንድምህ ስላለ፣ ልጅህ ስላለ፣ ሰርተህ ስለምትገባ ደሞዙን ብቻ ሳይሆን፣ መኪና ስለሌለ ሳይሆን ተራምደህ አየር ስበህ ስለምትሄድ እነዚህን ነገሮች ብታመሰግን እንደ መጀመሪያው ሩዝ የፋፋ አይምሮና መልካም ማንነት ይኖርሃል። ስለዚህ በሽታ ምናምን የምትላቸው ነገሮች ሁሉ የሚመጡት ወይ ignore በመደረግ ራስህንም ሌላውንም ወይም ደግሞ መጥፎ ንግግሮችን በመናገር ነው። ስለዚህ የቤት ውሃ ስትጠጣ ውሃህን በበጎ ንግግር አክመው።
ስለዚህ ማጣሪያ የማያስፈልገን የእናትና የውሃ መጥፎ የለውም ይባላል እንደውም እኮ በንግግር። ስለዚህ አሁን አንዳንድ ቦታ ንጹህ ፈሳሽ ውሃ የሚደርስባቸው አካባቢ አሉ። አንዳንዱ ደግሞ የተበከለ ውሃ ያለበት አካባቢ አለ። የሰዎቹን ጤና ስንመለከት ግን እኮ አንድ አይነት ሊሆን ይችላል።
ስለዚህ የተፈጥሮ ጠባያችን የሚፈጥረው ውሃ ላይ የምንፈጥረው ተጽዕኖ ነው። ስለዚህ በቤታችን ውስጥ የምንጠጣው ውሃ ማጣሪያ ላይ ያስፈልገው ይችላል።
አንመራመርበትም እንጂ ቅድም የተናገርከው እኮ ንግግር እንደ ቀልድ የመጣ አይመስለኝም። የውሃ መጥፎ የለውም። አሁን የምንናገረው እሱን አይደል? ውሃን ጥሩም መጥፎም የሚያደርገው ያንተ አመለካከት ነው። ይህንን አባባል የተናገረው ኢትዮጵያዊ አንድ በህገ ልቦና የተገኘ or በራሱ ምርምር ያገኘው አንድ ነገር አለ ብዬ ነው እኔ የማስበው። ይችን ብቻ ይዘን ብንመራመር እኮ ይሄን ነገር ምናልባት ኢትዮጵያዊ የሆነ ይሆናል ያገኘው። እንዴት የውሃ መጥፎ የለውም? ያ ማለት እኮ ነው። ምንም ውሃ መጥፎ አይደለም በራሱ። የውሃውን መጥፎም ጥሩም የሚያደርገው በዙሪያው ያለው ሁኔታ የኛ ሀሳብ ነው። ኢሞቶ ምን አደረገ መሰለ? አሁን ጥሩ ነገር ላይ እንመጣለን። ውሃ ሙዚቃን ተከትሎም chemical structure ኡን ይቀይራል። ለምሳሌ ይሄ ጀርመናዊው ሙዚቀኛ አሁን ያዩታል screen ኑ ላይ የባክ ሲከፈት የሚያመጣው፣ ቤቶቨን ሲከፈት የሚያመጣው፣ ሞዛርት ሲከፈት የሚያመጣው የሚገርም energy ነው። Heavy rock ይሄ ጩኸት ሲከፈት ደግሞ ጨለማ irritate ያደርጋል። ልክ አንተ ራሴን አመመኝ ትላለህ አይደል? የሆነ ሙዚቃ ስትሰማ ራስ የሚያሳምም የሚረብሽ
የድምጽ ብክለት የሚባለው እኮ ከዚሁ ነው።
የውሃ ብክለት ልንለው እንችላለን። አንተ ውሃ ሲበከል ነው ያ ነገር የሚመጣው። ለምሳሌ አንድም ጊዜ የ classical ኮንሰርት ላይ ብጥብጥ ተደርጎ አይታወቅም። ብጥብጦች ወይንም ደግሞ መተራመሶች፣ የሰው ጠብ፣ ድብድብ classical ኮንሰርት ላይ አጋጥሞ አያውቅም። ይሄ heavy rock ያልነው ላይ ግን ሰዎች ወደ ድብድብ ይገባሉ። እንተወውና ወደ ስቴዲየማችን እናምጣው። አሁን በእኛ ስቴዲየሞች ብጥብጦች እየበዙ ነው። ምናልባት ፌዴሬሽኑ የማይነቀሉ ወንበሮች ወይ ምናምን የሚሉ አንዳንድ እርምጃዎችን ወስደናል ሲሉ እንሰማለን። ምናልባት ስቴዲየም ውስጥ የሚከፈቱት የሙዚቃ አይነቶች በረፍት ሰዓት፣ ከረፍት በፊት፣ ሁለተኛ ደጋፊዎች የሚዘፍኗቸው የዘፈን አይነቶች ለብጥብጥ አስተዋጽኦ አላቸው። እነሱን ማስተካከልም ሊገባ ይገባል ማለት ነው። ዘፈኖቹ የሰውን ስሜት የሚረብሹ፣ ውሃውን የሚበክሉ፣ ለ violence or ለብጥብጥ የሚያጋልጡ ከሆኑ እነሱን ማስተካከልና ሰላምና መረጋጋት የሚፈጥሩ ዘፈኖችን መክፈት ያስፈልጋል። ለምሳሌ